Wife, we know both of them are with the Lord right now, right? Ruth Graham. Ruth Graham. She said, while she was, you know, alive, she said, "When I die, when I die, on my tomb, write this phrase, 'Construction is over.'" What is over? Construction. What does it mean? Christian life is construction. Every time ግንባታ አለ። በየጊዜው አሁን እንደምታዩት በተለይ በአሁኑ ጊዜ መንገዱ ሁሉ ግንባታ ነው ያለው። በየመንገዱ የሆነ ነገር ስራ ይሰራል፣ የሆነ ነገር ይቆፍራሉ፣ ያድሳሉ። ይኸውላችሁ ያ ግንባታ መቼ ነው የሚያልቀው? ስንሄድ። ክብር ለጌታ ይሁን። Until then, it's construction. Every time there's something, something has to be fixed. Something has to be fixed. You fix this thing, something will be broken. You fix that one, you fix that one, you fix that one. That's continuous. ክብር ለጌታ ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። Let's go to John chapter 1. My wife said John is his favorite book, so I'll take it. I guess she's right. ባለፈው ሳምንት የሚወደው መጽሐፍ ምን ተብሎ እኔ ሕዝቅኤል አልኩኝ፣ እሷ ደግሞ ዮሐንስ ወንጌል አለች። Guess what? Who's right? Let's go to my favorite book, John chapter 1. By the way, I forgot to bring the brush. Guess what? The color? Huh? Purple. I said blue. She said purple. And I was like, I mean, I'm the one who's using it. I don't know her brush color. I don't know. That's just something about ladies. ክብር ለጌታ ይሁን። They are our blessings. ክብር ለጌታ ይሁን። ስለነሱ ጌታን እጅግ አድርገን እናመሰግናለን። Let's go to John chapter 1, verse 9 to 13. ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙ በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ምን አላረጉትም? አልተቀበሉትም። ለተቀበሉት ሁሉ ግን፣ ለነማን? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ፣ finish for me፣ የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ ተወለዱ። እስቲ verse 12 እስቲ ከኔ ጋር፣ እስቲ ከኔ በኋላ በሉ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ክብር ለጌታ ይሁን። ዛሬ የምንማርበት ትምህርት ርዕስ ምንድን ነው? የመዳን ትሩፋቶች የሚል ነው። የምን ትሩፋቶች? የመዳን ትሩፋቶች። In English, the blessings of salvation. Blessings of salvation. Blessings of what? Salvation. የመዳን ምኖች? ትሩፋቶች ወይ ደግሞ የመዳን በረከቶች ማለት ነው። ሌላ ቋንቋ የመዳን በረከቶች። ክብር ለጌታ ይሁን። What is መዳን? ምንድነው መዳን? What is መዳን? መዳን ምንድነው? አንድ ሰው በኃጢአቱ ከሞተበት ከሞት ህይወት፣ ከሙት መንፈስ፣ ከዚያ ከጨለማ ከሞት ህይወት በእግዚአብሔር ብርሃን ኢየሱስን የግል አዳኝ አድርጎ ሲቀበለው ምን ሆነ ምን የሚባለው ምንለው? ዳነ እንላለን። ምን ሲያደርግ? ጌታ ኢየሱስ ክርስቶስ ምን ሲያደርግ? ሲያምን። That's መዳን። ያ definition ነው። If you go in Hebrew or Greek, Soterio in Greek. Same meaning. ክብር ለጌታ ይሁን። So salvation, what is salvation means? When someone who's dead in spirit becomes life by believing in Jesus Christ, by giving his life to Jesus. ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ ይሄ መዳን የሚባለው ቋንቋ ታምር ነው። በቃል አይገለጥም። ክብር ለጌታ ይሁን። እዚህ መካከል የዳነ ሰው አለ? Is there any saved person here? Let me see your hands if you are saved. If you are saved. Are you sure? Are you saved? ድነሃል? በእርግጥ ድነሻል? ድነሃል? Raise your hands if you are 100% sure, if you are saved. Well, give him glory. አክብሩ። Salvation, salvation, salvation. ወገኖቼ፣ መዳን፣ መዳን፣ መዳን። Wow, wow. Look, ወገኖቼ፣ መዳናችን ታምራት ነው። ጉድ ተባለ። ለምን ዘመር ነው? ኧረ ጉድ፣ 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 ጉድ ነው። ጨለማ ውስጥ ያለ ሰው፣ ሞት ውስጥ ያለ ሰው፣ ጥፋት ውስጥ ያለ ሰው በጌታ በኢየሱስ ክርስቶስ አምኖ ሲድን፣ እንዲሁ በጸጋው ሲድን ይታያችሁ። ገብስማ ዶሮ ሳያመጣ፣ ቀይ በሬ ነጭ ጠልጣልጣል ያደረገው በሬ ሳያመጣ፣ ጫት ሳይቅም፣ ዕጣን ሳያጨስ፣ ቅዱስ ሀገር ኢየሩሳሌም ባዶ እግሩ ሳይራመድ፣ እንዲሁ በማመን ብቻ ጸደቀ፣ ዳነ። አሜን። ኧረ ክብር ለጌታ፣ ክብር ለጌታ። Can you say, "I'm saved"? Say, "I'm saved. I am saved." እኔ ድኛለሁ በሉ። ኧረ እኔ ድኛለሁ። ንገሩ፣ ይኸውላችሁ፣ ለአእምሯችሁ ንገሩ፣ ለመንፈሳችሁ ንገሩ፣ ለሰይጣን ንገሩ። ድኛለሁ። ጌታ ይመስገን። መዳኔ ሲገርም፣ ዓይኔ መከፈቱ፣ ደግሞም ታምራቱ በዛ በየዕለቱ፣ በዛ በየዕለቱ። አመስግኜ ማቋረጥ አልችልም። ውስጤ የገባው ፍቅር ዝም አያሰኘኝ፣ ዝም አያሰኘኝ። ዓይኖቼንም እያበራ እግሮቼንም እያጸና ወደፊት እያራመድከኝ በድል ላይ ድልን ሰጠኸኝ። አቤት አንተ ጌታ ነህ፣ ምስጋናዬ ይድረስ። መዳኔ ምን ሲያደርገኝ? ምን ሲያደርገኝ? መዳኔ ሲገርመኝ። Is there anyone who is mesmerized by salvation? በመዳኑ የሚገረም ሰው አለ እዚህ መካከል? መዳናችሁ የሚያስገርማችሁ ሰዎች አላችሁ? እስቲ ልያችሁ ካላችሁ። በእርግጥ ትደነቃላችሁ? Every day፣ በየቀኑ ወይስ አንዳንድ ጊዜ? አልፎ ትዝ ሲላችሁ አልፎ አልፎ ወይስ በየቀኑ? My God፣ እናንተ አይገባችሁም። በእውነት ይኸው ሰይጣን ያውቃል ምን ያህል ምን ያህል እንደተባረካችሁ ብትጠይቁት እሱ ያውቃል። እናንተ አሁን የሽሮ ጉዳይ፣ የበርበሬ ጉዳይ፣ ጥቃቅን ነገሮች፣ እዚኛ የአካውንቱ መጉደል ምናምን ነው እናንተን ቁዝም ያደርጋችሁ። በእውነት ይሄኛው አልሞላም፣ ያኛው አልሞላም፣ እዚህ ጋር ደግሞ ጎድሏል፣ እዚህ ጋር forget that። እሱ መቼም አይሞላም። አንዱ ሲመጣ ሌላ፣ አንዱ ሲሄድ ሌላ ይመጣል። ተረኛ። Forget that. ይኸውላችሁ፣ if you think you will enjoy your salvation, if you think, if you program, if you make a plan that you would enjoy salvation, that you would enjoy Jesus after things are all become full and fine, forget that. Forget that. መቼ? አሁን ችግር ጥያቄ እያለ፣ መከራ እያለ አመስግነው። በመዳንህ ተገረም፣ ተደነቅ። ችግሮች እያሉ፣ ችግር እያለ፣ ጥያቄ እያለ ጌታ ይመስገን። ክብር ለጌታ ይሁን። እረ ክብር ለጌታ ይሁን። እረ ኢየሱስ ጌታ ነው። እረ ኢየሱስ ጌታ ነው። ይኸውላችሁ የገባው ጴንጤ ምን አይነት ሰው ነው ታውቃላችሁ? የገባው ጴንጤ ብዙ ቋጠሮ እያለ፣ ብዙ ችግር ልንገራችሁ። ይኸው የችግሮቻችን ብዛት ሺህ ነቢይ ቢነሳ ተፈቶ አያልቅም፣ አያልቅም፣ አያልቅም። ይኸውላችሁ ጠንካራ ጴንጤ፣ ጎበዝ ብርቱ ጴንጤ ችግሩ እያለ፣ ጥያቄው እያለ ያመልከዋል፣ ያከብረዋል። በመዳኑ ይደነቃል፣ ይገረማል፣ ይደመማል። መቼ? ችግሩ እያለ። ኢየሱስ ጌታ ነው። ኧረ አሜን። እስኪ እኔ ድኛለሁ በሉ። Say, "I'm saved. I'm saved." Shout, shout, "I'm saved." እስኪ በጩኸት፣ እስኪ በጩኸት፣ እስኪ በጩኸት። እስኪ አንድ ጮኸ፣ እስኪ አንድ በደንብ ጮኸ ሰው የለም? አንድ በደንብ በደንብ መዳኑ የገረመው ሰው፣ እስኪ አንድ በደንብ የሚጮህ ጴንጤ። አልረካሁም፣ አልረካሁም፣ አልረካሁም። እስቲ አልረካሁም፣ አልረካሁም፣ አልረካሁም። I'm saved. ድኛለሁ። እ? በስፒከር ነው? እሺ። ድኛለሁ። አሁንስ ጌታ ይመስገን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ብላችሁ ሰይጣን መዳናችሁን ካስረሳችሁ he is successful። ይኸውላችሁ ሰይጣን ይህንን የመዳን ደስታን ከእናንተ ውስጥ አሟጦ ከወሰደ በጣም አደጋ ነው። በጣም አደጋ ነው። በጣም አደጋ ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። መዳን፣ salvation, salvation። ይኸው ምንም ሳይጨመር ምንም ሳይቀነስ ብቻውን በቂ ነው። ሙሉ ነው። ብቻውን ምንድን ነው? ሙሉ ነው። ኢየሱስ ጌታ ነው። ኧረ ክብር ለጌታ ይሁን። ስለዚህ ይኸውላችሁ the moment you come to Christ, the moment your name is written in the book of life, that salvation brought multi, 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 multi blessings at the same time, same day, same moment. ይኸውላችሁ በዳናችሁበት ቀን፣ በዚያኑ ቀን ከዚያ መዳን ጋር ተያይዞ ህልቁ በረከቶች፣ በቃል የማይቆጠር ታምራት ነው እናንተ ውስጥ ሲሆን። ጌታ ይመስገን። Let me just share some of them with you. I can't finish all of them. አንዳንዶቹ ያነሳት ስናያለን። የእግዚአብሔር ልጅነት። ወደ ገዛ ወገኖቹ መጣ። ገዛ ወገኖቹ ምን አላደረጉም? ከዚያስ ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ በማን ስም ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? የማን ልጆች የሆኑ ዘንድ? የማን ልጆች የሆኑ ዘንድ? ኧረ የማን ልጆች የሆኑ ዘንድ? Can you imagine? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። He gave them authority to become children of the Most High God. Can you imagine? Can you believe? የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። When? The moment you are born again. እዚህ መካከል የእግዚአብሔር ልጅ አለ?
ሲያከብሩት። ዋው፣ ዋው፣ ዋው! የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ስልጣን ሰጣቸው። My God, my God! የእግዚአብሔር ልጆች እንዲሆኑ ስልጣን፣ መብት ሰጣቸው። ክብር ለጌታ ይሁን። በጣም ይገርመኛል። የእግዚአብሔር ልጅ መባል በጣም ይገርመኛል። የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ ነኝ። What does it mean? አንዳንድ ጊዜ አይገባኝም። I can't, my mind can't fathom the depth of this truth. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። Wow! The child of Most High God. Hello, is there anyone? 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 ክብር ለጌታ ይሁን። ክብር ለጌታ ይሁን። Okay, I want you to think for 1 minute. ስለ አንድ ደቂቃ እስቲ አስቡ። የእግዚአብሔር ልጅ ነኝ የሚለው ነገር እስቲ አስበው። አሁን አስቡ። የእግዚአብሔር ልጅ ነኝ እስቲ አሰላስሉ። ምን ማለት ነው? የእግዚአብሔር ልጅ። በእርግጥም ይሄ እውነት ነው? የሰማይና የምድር፣ የአልፋና የኦሜጋ፣ የፊተኛውና የኋለኛው፣ የዚህ የታላቁ አምላክ፣ የነገስታት ንጉሥ፣ የጌታዎች ጌታ፣ የአለቃዎች አለቃ፣ የኤልሻዳዩ የታላቁ የብቸኛው የብቻውን አምላክ የሆነ የዚህ የሕያው እግዚአብሔር ልጅ ነኝ። My God, my God. ያው ይሄን ስታስቡት ችግር ሁሉ ይጠፋል። ይኸው ይሄ ብቻ ስታስቡ ትጽናናላችሁ። You position yourself this blessing. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። የእግዚአብሔር ልጅ ይሆኑ ዘንድ ምን ሰጣቸው? ስልጣን። Not ፈቃድ። ጊዜ ፈቃድ አልሰጣቸውም። ፈቃድና ስልጣን ይለያያል። ፈቃድ ምንድን ነው? ልግባ ብለህ ስትል፣ እሺ ግባ፣ እሺ ግባ፣ እሺ ግባና ስልጣን አንድ ነው? አይደለም። ስልጣን means you have መብት አለ። Imagine አሁን ልጅ በአባቱ ቤት ይጠይቃል። Daddy።